እንዴት ናችሁልኝ ውድ የኔ ቤተሰቦች፣ በድጋሚ መጥቼላችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ በድጋሚ ተመልሼ መጥቻለሁ። በሀይሚና በቡራ ጉዳይ ረጅም የሆነ ወሬ አዲስ ነገር እየተናፈሰ ይገኛል። ስለ ቡራ እውነት ቡራ ያለው ነገር እውነት ወይስ ውሸት የሚለውን አብረን የምናየው ይሆናል። እውነት ቡራ በሀይሚ ላይ ጨክኗል? እውነት ቡራ ጨክኖ ነው ሀይሚን ጥሏት ወደ ቡታጀራ የሄደው? እውነትስ የራሴ ህይወት አለኝ ያለው እውነት ወይስ ውሸት የሚለውን በደንብ አስረዳችኋለሁ። አብራችሁን ቆዩ እስከ ቪዲዮ መጨረሻ። ቪዲዮ መጨረሻውን ሳታዩ አስተያየት አትስጡ፣ like share አድርጉ። እንግዲህ ትላንትና የራሴ ህይወት ይኖራል፣ በምትፈልጊኝ ሰዓት ላታገኝኝ ትችያለሽ ብሎ ለሀይሚ መልስ ሰጥቷታል። ነገር ግን እችን ወሬ ይዛችሁ ጫፏን ይዛችሁ የራሴ ህይወት አለኝ አለ ብላችሁ ጠላቶች ይዛችሁ ስትወለውሉ አይቻለሁ። ይዛችሁ ቢን ቢን ስትሉ ስትነዙት ስታራግቡ አይቻለሁ። እና እንደምናውቀው እንግዲህ የሀይሚና የቡራ ደጋፊዎች ወገን ለይታችኋል። እውነት ለመናገር ሁለት ሆናችኋል። የሀይሚ ለብቻ የቡራ ለብቻ ሆናችኋል። እና አንዳንዶቻችሁ ደግሞ ጠላት ናችሁ። በቃ ሀይሚና ቡራ እንዲለያዩ የምትፈልጉ ናችሁ። ነገር ግን ትላንትና አንደኛ በብዙ angle ማየት እንችላለን። ሀይሚ የሄደችበትን angle እናውቃለን እኛ የተረዳን ተረድተናል፣ ያልተረዳንም ደግሞ ያው አልተረዳንም ነው። ግን ነገሩ ያልገባን ብዙዎቻችን በቃ ዝም ብለን በቃ እዛ ጋር የሚወራውን አይደለም ማየት፣ በብዙ angle ማየት ይቻላል። የራሴ ህይወት ሊኖረኝ ይችላል ማለት ደግሞ ግዴታ ሚስት መያዝ ወይ ፍቅረኛ መያዝ ወይ ደግሞ ማግባት ወይ ደግሞ ህይወት ትዳር ነው እንዴ? እናንተ እንዴት አስባችሁት ነው? እንደዛ አይደለም። ብሩኬ እንድትመለስ ቀልብ እንድትገዛ እኔን ካጣሽኝ አታገኝም፣ እኔንም ልታጨኝ ትችያለሽ፣ እኔም የራሴ ህይወት ሊኖረኝ ይችላል ነው እንጂ ያለው ሲጀመር ህይወት አለኝ አሁን አላለም። ግን ብዙዎቻችሁ ቆረጥ አድርጋችሁ ቡራ ድሮም አይወዳትም ነበር፣ ድሮም አይፈልጋትም ነበር፣ እኛ ብለናል፣ እሷን ለመጠቀሚያ ነው፣ የሀገርህን ልጅ አምጥተህ ድራማ አሰርተህ፣ ቲክቶክ ላይ ያልሰማሁት ነገር የለም፣ ድራማ አሰርተህ እሷን እንደዚህ በድላ እንዴ ተው፣ አንዳንዴ ሚዛናዊ እንሁን። ብሩኬ ሀይሚን አልበደላትም። እንደውም እኔ ሀይሚን ስለምወዳት ጥፋቷን መሸፋፈን አልፈልግም። እንደውም ቡራን በድለዋለች፣ ልቡን ሰብረዋለች። ማለት የእሷ ብትወደውም ብታፈቅረውም በሌላ መንገድ መግለጽ እየቻለች ፍቅሯን በዚህ መንገድ መሄዷ ይሄ ትልቅ ስህተት ነው ብዬ ነው የማስበው። ይሄን ደግሞ ቡራን ሰብሮታል። ትናንትና አንዴ እድል ስጠኝ ላስረዳህ ስትለው ጥሏት ሄደ። እኔ በሱም እዚህ ላይ በሱም አልፈርድም። እሷም ደግሞ በጣም አሳዝናኛለች። በቃ ያለማወቅ ነው ያደረገችው። እውነቴን ነው የምላችሁ ያለማወቅ ነው እንጂ ቡራን ጠልተው አይደለም። በጣም እንደምትወደው ትላንትና ፊቷ ላይ አይቻለሁ። በቃ እሱ ጨክኖ ጥሏት ሲሄድ የራሴ እኔም እኮ የሆነ ጊዜ ላይ የራሴ ህይወት ሊኖረኝ ይችላል ነው እንጂ ያለው ሌላ አይደለም። ሁለተኛ ነገር ደግሞ ሀይሚ ወደ ራሷ እንድትመለስ እውነት ብሩኬ ህይወት ኖሮት አያውቅም ከሀይሚ ውጭ ምንም አይነት የምታራግቡትን የውሸት ወሬ አቁሙ። ብሩኬ ህይወት አለኝ ምናምን ያለው አንደኛ በሌላ angle ስናየው ወደፊት የራሴ ህይወት ሊኖረኝ ይችላል፣ እንደዚሁ አልቀርም። ማንም እንደዚሁ የሚቀር የለም። እሱ አሁን አንቺ ጨክነሽ ከተለየሽኝ፣ አንቺ ጨክነሽ ከራቅሽኝ እኔም የራሴ ህይወት ሊኖረኝ ይችላል ነው። ያ ደግሞ በተዘዋዋሪ ሀይሚ ይበቃሻል ተመለሽ አይነት ነገር ነው። አላዳምጥሽም ብሏትም ጥሏትም የሄደው በቃ ከትላንትናም ወዲያ ጠይቋታል አይደለ? ትላንትም ጠይቋታል፣ አዳምጧታል፣ ሊረዳት ሞክሯል። ያው እሷ እንደዚህ ስትሆን በነገራችን ላይ ለመፍረድ ከባድ ነው። እሱም ላይ እሷም ላይ እሷ አሁን እንደዚህ በዚህ መንገድ ስትመጣ እሱም አልገባውም። በቃ እሱን አፍቅራ እንደሆነ ያፈቀረችው እሱን እንደሆነ እሱ ምንም ሊገባው አልቻለም። በቃ ምንም ማለት ነው ሊገባው አልቻለም። ቀጥታ የሄደው እሱ ወዴት ነው? በቃ እሷ እንደጠላችው ወይም ደግሞ የእውነት ያንን ልጅ እንዳፈቀረችው ለሱ ምንም አይነት ቦታ እንደሌላት ለሱ ምንም አይነት ስሜት እንደሌላት እሱ የሚሰማው እንዴ አሁን እኮ የእነሱ እኮ መደጋገም እንዳይሆንብኝ ግን እንጂ እነሱ እኮ የጎደላቸው እኮ የመረዳዳት ጉዳይ ነው፣ የግልጸኝነት ጉዳይ ነው እኮ እነሱ የጎደላቸው አሁን ላይ እያረጉ ያሉት ነገር ሀይሚም ቡራን አልተረዳችሁም፣ ቡራም ሀይሚን እየተረዳት አይደለም። ሁለቱም እየተረዳዱ አይደለም። ቤተሰብ፣ እኔ ሁለቱም ላይ መፍረድ አልችልም። አንዳንዶቻችሁ ቡራን ትፈርጅበታለች ምናምን ሚዛናዊ አትሆኝ አትበሉኝ። እኔ ሳልረዳው ቀርቼ አይደለም፣ ግን ሁለቱ መካከል የሆነ ሰው ገብቶ ቢያረዳዳቸው ጥሩ ነው። እነዚህ ልጆች የሚያረዳዳቸው ሰው ነው ያጡት። መግባባት ነው የጎደላቸው፣ ግልጸኝነት ነው የጎደላቸው፣ እውነት መነጋገር ነው የጎደላቸው። እንዴ እንዴት ነው የምታስቡት እናንተ? አንዴ ሶስተኛ ቀናቸው እኮ ነው ሀይሚና ቡራ መካከል ክፍተት ከተፈጠረ እና በዚህ 3 ቀን ውስጥ ነው ቡራ የራሱን ህይወት የሚጀምረው። ምን አስባችሁ ነው? አሁን ሀይሚ ቡራን አታፈቅረውም ልትሉኝ ነው? ይህ ውሸታሞች ናቸው። ውሸት አታውሩ፣ ውሸታሞች። ቡራ ሀይሚን አያፈቅራትም ልትሉኝ ነው? ባያፈቅራት ነው እንደዚህ ቅጥል ቅጥል እርር ድብን ያለው፣ እንደዚህ ቀስሙ ስብር ያለው ስለማያፈቅራት ነው። እነዚህ ልጆች በመካከላቸው የሆነ ሰው ገብቶ የሚያግባባቸው ሰው ያስፈልጋቸዋል። በቃ በሁለቱ መሀል ሀይሚም እንደምታፈቅረው ቡራም እንደሚያፈቅራት በቃ የሆነ የሚያሳውቃቸው አካል ነው የጠፋው። እነሱ ማስተዋል ነው እንጂ ያቃታቸው ሁለቱም ይዋደዳሉ። በቃ አትዋሾ፣ አይወዳትም እያላችሁ የእሱን ስምም እንትን አትበሉ። ለጠላት ክፍተት አትፍጠሩ። እንዲሁም ደግሞ ሌላ ሰው በመካከላቸው እንዲገባ ሌላ አሁን አፈቀርናት አፈቀርናቸው እያሉ የሚመጡት ሰዎች ለእነሱ ክፍተት እየፈጠራችሁ ነው ያላችሁት። እንደዚህ እያላችሁ የምታወሩ ሰዎች አዎ እናውቃለን። ብዙ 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 ተጎድቷል ቡራ። እኔ ሀይሚን ለምን ተናገራችኋትም አልልም፣ ግን አትስደቧት፣ አትስደቧት። እውነቴን ነው የምላት። ታፍራላችሁ እነሱ ላይ የምታረቁ። ቡራ ትላንትና የራሴ ህይወት ሊኖረኝ ይችላል እንጂ አሁን ህይወት አለኝም አላለም። የኔም ህይወት ይኖራል አደለ ነው ያለው። ይኖራል አደለ? አነጋገሩን ራሱ ይዩት። ሊኖር ይችላል። ምናልባት በፈለግሽኝ ሰዓት ላታገኘኝ ትችላለሽ። ይህን ያለበት ምክንያት ደግሞ ታስታውሱ ከሆነ ሲጠይቃት እውነት ከዚህ ልጅ ጋር መኖር ትችያለሽ ትኖሪያለሽ ሲላት አዎ ስላለችው ከልቧ አይደለም፣ እሷ አይደለች የምታወራው። እውነት ለመናገር አዎ ያለችበት ቡራን በጣም ቅስሙን ሰብሮታል። ግን ደግሞ እሷ ከልቧ እንዳልሆነ ፊቷ ላይ ያለው ነገር ይነበባል። በጣም ነው የምታሳዝነው። በቃ ፊቷ ላይ ያለው ነገር እንደዛ ስትል ከውስጧ እንዳልሆነ ቀስ ብላ ነው አዎ ነው ያለችው። የኔ እናት የኔ ስስት፣ እኔ በጣም ነው የምታሳሳኝ እውነት አነጋገሯ፣ ሁኔታዋ፣ እውነቴን ነው የምላችሁ። ቡራ እባክህ ለሀይሚ ታስፈልጋታለህ፣ እውነት ታስፈልጋታለህ። ቤተሰቦች እውነት እንደው ሀይሚና ቡራ አብረው እንዲሆኑ የምትፈልጉ ሰዎች በፈጠራችሁ አምላክ የውሸት ወሬ አታራግቡ። Commentator ኦችም ቢሆን እየሄዳችሁ ሀይሚን የሚሳደቡ ሰዎች ትክክል እያላችሁ አትጻፉ። እንዲሁም ደግሞ ቡራንም የሚሳደቡ ሰዎች ትክክል እያላችሁ comment ላይ አትጻፉ። የሁለቱ የእውነት ፍቅር ያላችሁ ጠላቶች ጠላቶች ናችሁ። እናንተን አይቀላቀልም። ግን የእውነት እነሱን የምትወዱ ሰዎች ግን የተለያየ አስተያየት በሚሰጥበት ሰዓት ሀይሚና ቡራን የሚያለያይ ነገር ሁለቱን ለይተው ሀይሚን ሲሳደቡ ቡራን ሲሳደቡ ለይተው እባካችሁ እየሄዳችሁ like እያረጋችሁ ወይም ደግሞ ትክክል እያላችሁ አትጻፉ። ሞራል እየሰጣችኋቸው እያበረታታችኋቸው ነው። እነዚህ ልጆች ነገ የሚታረቁ ናቸው። እኔ እዚህ ጋር እያልኩ ያለሁት የሀይሚና የቡራ ወዳጆችን ብቻ ነው፣ ሌላውን አይቀላቅልም። በሁለቱ መካከል እናንተ ያልተረዳችሁት ነገር አለ። በቃ እንደነገርኳችሁ ሁለቱም የሆነ ከውስጣቸው አውጥተው መነጋገር ነው እንጂ አቃታቸው አልተጠላሉ፣ ይዋደዳሉ። እውነቴን ነው የምነግራችሁ። በቃ ሁለቱም ይዋደዳሉ። ምክንያቱም እዚህ ጋር የሁላችሁም አስተያየትና አመለካከት የተለያየ ነው። ግማሾቻቸው ጭራሽ አትወደውም ይላሉ፣ ግማሾቻቸው ሀይሚ ታፈቅረዋለች ይላሉ፣ ግማሾቻቸው ቡራ አያፈቅራትም አይወዳትም ይላሉ። ግማሾ ኧረ የተለያየ አይነት ነገር ነው የሚወራው እና እዛም እዛም ሁለቱን የሚያስታርቅ ነገር ይሄ ማለት እናንተ እንደዚህ ያላችሁበት ምክንያት ከነሱ ሁኔታ ነው፣ ግን አልተራዳችኋቸው። ሁለቱም ይዋደዳሉ። ምንም ቡራ ይወዳታል ሀይሚ አትወደውም አይነት ነገር የለም እዚህ ጋር ሁለቱም ይዋደዳሉ፣ ግን ግልጸኝነት ጎሏቸዋል። በቃ ይሄን ነው የምልላችሁ።
ደህና ሁኑልኝ ውዶች፣ እየወዳችኋለሁ፣ አከብራችኋለሁ። ቻናሌ like፣ share፣ subscribe አድርጉ። እስኪ ቸር ወሬን ያሰማን፣ ጥሩ ነገር ያሰማን። ዛሬ ደግሞ የሆነ ቪዲዮ ይለቀቃል ወይ ሰላም ይፈጠራል ወይ ደግሞ የሆነ ነገር ይሆናል ብቻ።